በዚህ ጉዳይ ላይ የተናገሩት አለ። መጋቤ ብሉይ ወሐዲስ ያው ሊቀ ሊቃውንት አባ ገብረ ኪዳን ባለቢጫው መነኩሴ የምናውቃቸው ደንበኛችን፣ እሳቸውም በዚህ ጉዳይ ላይ የተናገሩት አለ። ብፁዕ አቡነ ኤርሚያስ እሳቸውም የተናገሩት አለ። መምህር ዶክተር ዘበነ ለማ በዚህ ጉዳይ ላይ የተናገረው አለ። ዘበነ ለማ የተናገረው አለ። ዶክተር ዘበነ ለማ፣ መምህር ማነው ብፁዕ አቡነ ኤርሚያስ ከጳጳሳት ሁለት፣ ከሊቃውንት ሁለት፣ ከዶክተር ሁለት ያረጋልና ዘበነን ጨምሬ ማለት ነው። አሁን ከዚህ በኋላ ትሰማላችሁ ማለት ነው። የቋንቋ መደበላለቅ ትሰማለህ ማለት ነው። በመጽሐፍ ደረጃ ገድለ ፊቂጦር፣ ራእየ ሲኖዳ ወይ ራእየ ሳቤላ፣ ድርሳነ ኡራኤል እና የማቴዎስ ወንጌል መጽሐፍ ምዕራፍ 24 የአንድምታ ትርጓሜ። ይሄ እዚህ picture ኡን ያስቀመጥኩት ይመጣል ተብሎ የሚጠበቅ ንጉስ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ዳጊን አሁን ቀጥሎ ከጻፈ block አድርጋችሁ አስወርዱት። ሹመትን ሳንሰማ ብፁዕ አቡነ ኤርሚያስ አላለኝም። እኔ እዚሁ ስናገር
ብፁዕ አቡነ ኤርሚያስ ስትል እኔ ራሱ ጥያቄ ፈጥሮብኝ ነበር።
ይሄ ራሱ አንደኛው የመጨረሻው ዘመን እንደደረሰ ከምልክቶቹ አንዱ ነው።
ኤርሚ እኛ ያልተገኘንበት ሹመት መቼ ነው በዓለ ሲመት ሳንሰማ ብለን ከሆነ ቀጥል ኤርሚ።
ግን ጥቅማ ጥቅም አለው።
ይሁና ይሁና አለች ይላሉ።
ቆይ፣ ግን ኤርሚያስ ሳልሳዊ ቴዎድሮስን መሆን ጥቅም አለው? ጥቅማ ጥቅሙ ምንድን ነው?
ምንም ጥቅማ ጥቅም ብታገኝ እኮ ልትሆን አትችልም። ምን ፈልገህ ነው? ምንድነው ሀሳብህ? ምንም
እሱን plastic surgery በሞላበት ዓለም እሱን ቀስ ብለን እናወራዋለን።
ምንም ሊገባን አልቻለም። ይሄ
ጥቅማ ጥቅሙ ይነገረንና maybe ሶስተኛው ሳልሳዊ ብቅ ይላል።
የለም። ጥቅማ ጥቅሙን
አሜን ሳልሳዊ ቴዎድሮስ ብቅ ይላል።
ጥቅማ ጥቅሙን ብሩኬ ነው የሚያውቀው።
አይ ግን ወንድምየው የመጀመሪያው ቴዎድሮስ እና ሁለተኛው ቴዎድሮስ የት ሄዶ ነው ወደ ሶስተኛው የተመጣው?
ምን አውቃለሁ? አብረን
ምን አውቃለሁ? አብረን
እሺ፣ አብረን እንሰማለን። Okay፣ ወደ ቪዲዮ እንሂድ አይደለ? እስኪ ብፁዕ አቡነ እንድሪያስ እንሂድ አይደል ወይስ እ?
ይሻላል። አዎ ይሻላል። ኤርሚዬ Share አድርጎ ወገኖች።
አዎ እንሂድ።
እሺ።
ብፁዕ አቡነ እንድሪያስ በዚህ ጉዳይ ምን አሉ? Okay፣ በሚስጥር ነው የተናገሩት፣ ልብ በሉ።
ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ እራሳችሁን ጠብቁ ነው የምትባለው።
አይሰማም።
ጠብቁ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም ራሳችሁን ጠብቁ፣ ሃይማኖታችሁንም ጠብቁ፣ ቤተክርስቲያናችሁንም ጠብቁ። ለምን ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ፣
እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስኪመጣ ድረስ የተሰወረው እስኪገለጥ፣ በሚስጥር ነው የተናገሩት። ልብ በሉ። ይሄን ለመረዳት መቼም የቤተ ክህነት ሰው መሆን አይጠበቅባቸውም። ኢትዮጵያዊና ኤርትራዊ መሆን ነው። ምን እንዳሉ
አዋጁ በአዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል። ምዕመናን ይህን መስማት አለባቸው። እግዚአብሔር ሀገሪቱን እንደማይተዋት እርግጠኛ ነኝ። ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ፣ ችግሩ፣ ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። ገበያው፣ ሱቁ፣ ምኑ ሊዘጋ ይችላል። በዚህ ጊዜ ራስን ችሎ ለማለፍ መሞከር ያስፈልጋል። እየገለጨ እየነገርኳችሁ ነው። ሱቆቹ፣ ምንጮቹ ሊዘጉ ይችላሉ። ለምን? እውነተኛው መሪ ገና አልመጣም። ሀገሪቱ የለመደችው አለ፣ ያልለመደችው ጉዳይ አለ። ዘይሌቡ ምስለ ዘይሌቡ የተባለው የነቢያት ቃል ነው። ጠላት ሲገባ እኔ ጠላት ነኝ ብሎ አይመጣም። እኔ ባለቤት ነኝ፣ ወዳጅ ነኝ፣ የቤተክርስቲያን ልጅ ነኝ ብሎ ነው የሚመጣው። ከእያንዳንዳቸው ቤት ብንገባ አሁን ብዙ ችግር ነው የሚገኘው። ለምን? እናቶች እህቶች ሞኞች ናችሁ። በቀላል ነገር ነው የምትማረኩት። ቅርጽ፣ መልክ፣ ንግግር ያቸንፋችኋል። ለምን? ትምህርቱ ይፈቅዳል? አይፈቅድም እኮ። ታጠቅ ነው የሚለው፣ ተዘጋጅ ነው የሚለው። ወደ ሰልፍ የሚሄድ ሰው የጦር መሳሪያ ይዞ አተኳኮስ፣ አረማመድ፣ አራወጥ፣ ሮጦ ማምለጥ አለ፣ ወድቆ መተኮስ አለ። ትምህርት መጽሐፍ ቅዱስ ደግሞ ሰማያዊ ምድራዊ ዓለማትን፣ ዘመናትን፣ ፍጥረታትን በሙሉ አጠቃሎ የያዘ መመሪያ ነው። ይሄ መጽሐፍ ቅዱስ ፈረንጅ የተረጎመ እንዳይመስልህ። ጣና ሐይቅ ነው፣ ባህር ነው። ለምን? የሰማያዊ መንግስት አዋጅ መነገሪያ ነው። ዘመን ከዚያ ነው፣ ፍጥረት ከዚያ ነው፣ ሰማያዊ ምድራዊ ሰራዊት ከዚያ ነው። ሁሉም ነገር ከእግዚአብሔር ያልተሰጠ ነገር እውነት ሊሆን አይችልም። መንክር እግዚአብሔር ቅዱሳን ይሁን ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለቅዱሳን ሊቃውንት አድሮ የሚያስተላልፈው መልእክት ሁሉ እጹብ ድንቅ ነው። ጨርሻለሁ።
እሺ፣ በሚስጥር ነው የተናገሩት ስለ ሳልሳዊ ቴዎድሮስ የተቀባው ንጉሥ እስኪመጡ ድረስ ተረጋጉ፣ ስልጠና ውሰዱ ነው። ጆኒ, come this way. Okay። እና ስልጠና ውሰዱ፣ ተረጋጉ ምናምን ነገር እያሉ ማለት ነው። በሚስጥር ነው የተናገሩት ብፁዕነታቸው አቡነ እንድርያስ ማለት ነው። እሺ፣ ያረጋል አበጋዝ ምን ይላል?
እኛ ቴዎድሮስ ከመጣ ይምጣ፣ ምን ቸገረን? ከነገስታት አንዱ ቴዎድሮስ ከሆነ ማን ይጠላል? ጥሩ ከሆነ ሲመጣ በራሱ ጊዜ ይምጣ። የቤተክርስቲያን ዓላማ በዚህ ጊዜ ገሌ ይነግሳል፣ ገሌ ይሻራል ማለት አለ። ይሄ political analysis ነው። ይሄ የፖለቲከኞች ጉዳይ ነው። ገሌ ይመጣል፣ ገሌ ይነግሳል፣ ገሌ ይሄዳል፣ ገሌ ይመጣል። ከመጣ ይምጣ። ጥሩ ንጉስ ቢሆን ማን ይጠላል? ሰየው እንዴ ምኞታችን ጸሎታችን ጥሩ ንጉስ እንዲመጣ እንዴ። ግን ከመጣም ይመጣል፣ ከቀረም ይቀራል። እኛ አያጸድቀንም፣ አያስኮንነንም። እኛ የምንጠብቀው በመጀመሪያ ክርስቶስ ነው፣ መጥቷል። ዛሬ ቤተክርስቲያናችን ስብከት ነው። ከሶስቱ ከዘጠኙ ንዑሳት በዓላት በተለይ በዚህ በጾመ ገና ካሉት ስብከት አንደኛው ነው፣ የመጀመሪያው ነው። ቀጣይ ሳምንት ብርሃን ነው። ከዛ ኖላዊ ነው። ከዛ ገና ይመጣል። ስለዚህ ስብከት ብላ ቤተክርስቲያን የነቢያትን ስብከት ጾሙንም እየጾምን ነው ታስባለች። ያ ስብከቱ ዘመኑ ሱባኤው አልፎ ክርስቶስ መጣ። ስለዚህ የመጀመሪያ ምጽአቱ ተፈጽሟል። ሁለተኛውን ምጽአቱን እንጠብቃለን። ዳግመ ይመጽእ በስብሐት ይኴንን ሕያዋነ ወሙታነ። ይሄን ነው የምናምነው። ሌላ ንጉስ ይመጣል ብላ ቤተክርስቲያን አታስተምር። ጉዳዩ አይደለም። ጥሩ ይምጣ እሰየው፣ ክፉ ከመጣ እግዚአብሔር መከራውን እንዲያርቀው እንዳይሆንም መጸለይ ነው እንጂ ቴዎድሮስ የሚባል ይመጣል አይመጣም የክርስትና ጉዳይ አይደለም።
የክርስትና ጉዳይ አይደለም። ደግ ግን አንተ ብቻ አይደለህማ የቤተክርስቲያኒቱ አገልጋይ። ጉዳዩ እኚህ ሰውዬ ምን ይላሉ?
በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት
ባቢሎን በሳሎን ሳይሆን ባቢሎን በኦርቶዶክስ ነው የምትለው። ዶክተሮቹ ዶክተር ያረጋል አበጋዝ I think ዶክተር ይመስለኛል፣ በቴዎሎጂ ዶክትሬቱን እንደሰራ I think ብርኬ እንደዛ ነው አይደል?
ዶክተር ነው።
አዎ፣ በቴዎሎጂ ነው አይደል?
አዎ።
አዎ፣ ዲያቆን ዶክተር ያረጋል አበጋዝ። እኛ ቴዎድሮስ መጣ አልመጣ ጉዳያችን አይደለም። ከመጣም ሰየው፣ ካልመጣም በራሱ ጊዜ ይምጣ። የቤተ ክርስቲያን ትምህርት ክርስቶስ ይመጣል ብሎ ነው። ዳግም ይመጽእ በስብሐት ብሎ ይኮንን ወሙታነ ብሎ የሚለውን እሱን ቃል ጠቅሶ ተናገረ። መምጣት አለባት ብላ ቤተክርስቲያን የምትሰብከው ክርስቶስን ነው። እኛ የሰውዬ መጣ አልመጣ እኛ ምንም የሚጠቅመን ነገር የለም። የቤተ ክርስቲያንም አይደለች የምታስተምረው አለ። የቤተ ክርስቲያን ትምህርት አይደለም አለ። እንዴ ታዲያ እነ ብፁዕ አቡነ እንድርያስ ቀጥዬ ስማሳያቸው መምህራንስ ታዲያ የሚነጋገሩበት okay፣ ይሄ ሰውዬ እኚህስ
ማቴዎስ 24 አንድምታስ?
ማቴዎስ 24 አንድምታ አቤት ብሩኬ፣ ክፋታችን እኮ አንተ የመረጃ ሰብስበን እኮ ነው እዚህ ቁጭ ያልነው። ማቴዎስ 24 አንድምታ ይኸው እዚህ ጋር ስሙ ተቀምጧል። ታሪክ በሀገራችን ቴዎድሮስ በሀገራቸው ዮሐንስ የሚባል ንጉሥ ይነግሳል ብሎ በሚል ማለት ነው። ኦርቶዶክሳውያን አስባችሁበት ግቡበት። እሺ ዲያቆኑን ምን አለ? አንዴ አንዴ እንስማው የዲያቆኑን። ቆይ ከዛ የዘቤን እንቀጥላለን።
እኛ ቴዎድሮስ ከመጣ ይምጣ፣ ምን ቸገረን? ከነገስታት አንዱ ቴዎድሮስ ከሆነ ማን ይጠላል? ጥሩ ከሆነ ሲመጣ በራሱ ጊዜ ይምጣ። የቤተክርስቲያን ዓላማ በዚህ ጊዜ ገሌ ይነግሳል፣ ገሌ ይሻራል ማለት አለ። ይሄ political analysis ነው። ይሄ የፖለቲከኞች ጉዳይ ነው። ገሌ ይመጣል፣ ገሌ ይነግሳል፣ ገሌ ይሄዳል፣ ገሌ ይመጣል። ከመጣ ይምጣ። ጥሩ ንጉስ ቢሆን ማን ይጠላል? እሰየው። እንደ ምኞታችን ጸሎታችን ጥሩ ንጉስ እንዲመጣ። ግን ከመጣም ይመጣል፣ ከቀረም ይቀራል። እኛ አያጸድቀንም፣ አያስኮንነንም። እኛ የምንጠብቀው በመጀመሪያ ክርስቶስ ነው፣ መጥቷል። ዛሬ ቤተክርስቲያናችን ስብከት ነው። ከሶስቱ ከዘጠኙ ንዑሳን በዓላት በተለይ በዚህ በጾመ ገና ካሉት ስብከት አንደኛው ነው፣ የመጀመሪያው ነው። ቀጣይ ሳምንት ብርሃን ነው፣ ከዛ ኖላዊ ነው፣ ከዛ ገና ይመጣል። ስለዚህ ስብከት ብላ ቤተክርስቲያን የነቢያትን ስብከት ጾሙንም እየጾምን ነው ታስባለች። ያ ስብከቱ ዘመኑ ሱባኤው አልፎ ክርስቶስ መጣ። ስለዚህ የመጀመሪያ ምጽአቱ ተፈጽሟል። ሁለተኛውን ምጽአቱን እንጠብቃለን። ዳግመ ይመጽእ በስብሐት ይኴንን ሕያዋነ ወሙታነ። ይሄን ነው የምናምነው። ሌላ ንጉስ ይመጣል ብላ ቤተክርስቲያን አታስተምር። ጉዳዩ አይደለም። ጥሩ ይምጣ እሰየው፣ ክፉ ከመጣ እግዚአብሔር መከራውን እንዲያርቀው እንዳይሆንም መጸለይ ነው እንጂ ቴዎድሮስ የሚባል ይመጣል አይመጣም የክርስትና ጉዳይ አይደለም።
የክርስትና ጉዳይ ካደለ እኚህ ሰውዬስ ታዲያ የሚያወሩት?
በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል ከሱ ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ። ኤልያስ መጣ በዚህ ጋር፣ ቴዎድሮስ በዚህ ጋር መጣ። ይሄ የለም። ዘመን አለው፣ ጊዜ አለው። ጊዜው ደረሰ ብላችሁ ካላችሁበት አትናወጡ።
ታዲያ እኚህ ሰውዬ ከየት ነኝ? እኚህ ክርስቲያን አይደሉም እንዴ? ቡዲዝም ናቸው እንዴ እኚህ ሰውዬ? ዶክተር ያረጋል አበጋዝ የክርስትና ትምህርት አይደለም ብሎ ሲል ይሄ እኮ የተገኘው ከወንጌል የአንድምታ ትርጓሜያችሁ ላይ ነው። ይኸው ቅዱስ ወንጌል የአንድምታ ትርጓሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ወገኖች ወገኖች ልብ ብላችሁ ስሙ። አገልጋዮቹ፣ ዲያቆኑ፣ ሁለቱ ዶክተሮች አይስማሙ። ይሄኛው ቆንጅዬ ተረት ሰባኪ ነው። ተረቱ ግን ምንጩ የተረቱ ምንጭ ቤተክርስቲያኒቱ ናት። ያኛው ተረትም ይሰብካል፣ እውነትነትም ያለውንም ይሰብካል። አለየለትም። የዲያቆን ዶክተር ያረጋል አበጋዝ አለየለትም ገና። ወይ ደግሞ ምንድነው ኩፍኟ አልወጣችለትም ተብሎ እንደሚባለው አይነት ማለት ነው። እሺ ሁለቱ ዶክተሮች እንዲህ ካሉ ዘንዳ ወደ ማን እንሂድ? ወደ ብፁዕ አቡነ ኤርሚያስ እንሂዳ።
ስንት ኩንታል ገብስ ነው ለመግዛት በየካቲት ወር በጥር ወር የወጣችሁት ወደ ገጠር? ዓለም ሁሉ ሲጠፋ እናንተ ልተርፉ ገብስ እየበላችሁ። በጣም የሚገርም እኮ ነው። ብዙ ባለሀብቶች ብዙ መጋዘን ሰጥተዋል ለእነዚህ ሰዎች የገብስ ማከማቻ።
ቆይ ቆይ፣
እርግጥ አይደለም? መረጃው የላችሁም?
ቆይ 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 ቆይ፣ ብፁዕነቶ
ማበድ፣ መውደቅ፣ ተስፋ መቁረጥ የእኛ መገለጫ እየሆነ መጣ እንጂ ከፊት ጀምሮ የነበረ ነው እና አሁን በተለይ ለቤተ ክርስቲያን ከሚፈትኗት
ልብ በሉ።
ከኛ አቅም አንጻር ማለት ነው።
ልብ በሉ።
ከባድ ሆኖ አይደለም። ከኛ አቅም አንጻር ግን ካለመዘጋጀታችን የተነሳ ከዚህ ውስጥ ሆነው ቅድም እንደተባለው መምህራኑ አጽንኦት ሰጥተው እንደተናገሩት ከበረሃ አባቶች መልእክት መጣ የሚሉ ከማንኛውም በላይ ለቤተ ክርስቲያን አደጋ ናቸው። ውጭ ያለው እነሱ የሚያደርሱትን ጉዳት ያህል አያደርስባትም ለቤተ ክርስቲያን። ቀላል አይደሉም። በዚህ ዓመት ውስጥ ይህንን ሀሳብ የሚያራምዱ ሰዎች ቁጥር ከኔ በበለጠ እናንተ መረጃ ይኖራችኋል። በማህበራዊ ሚዲያዎች ጭምር ከውጭም አባል በማፍራት 200,000 አባላት ይዘዋል። ይህ ሁሉ 200,000 ግን የዚህ ቤተክርስቲያን አባል ነው። የሚገርማችሁ ከውጭ የተቀላቀለ።
ቆይ ብፁዕነቶ አሁንም ቆይ አንዴ አንዴ።
ከባድ አይደል?
አንዴ ቆይ።
ቅዱስ ጳውሎስ
ከዚህ ጋር ጀምሮ
በቆሮንቶስ ስለሚኖሩ ክርስቲያኖች በሁለተኛው መልእክቱ ምዕራፍ 11 ቁጥር 14 ላይ ይናገራል። መቼም የጥሩ ተቃራኒ፣ የመልካም ተቃራኒ፣ የቅዱስ ተቃራኒ በቤተ ክርስቲያን ከመመስረቷ ጀምሮ የነበረ ነውና ቅዱስ ጳውሎስ ትክክለኛውን የቤተ ክርስቲያንን ሐሳብ በመግለጽ የቤተ ክርስቲያንን መልእክት፣ የክርስቶስን መልእክት በሚያስተላልፍበት ጊዜ እንዲሁ ደግሞ በተቃራኒው የእሱን ትምህርት እየናዱ የሐሰት ትምህርት የሚያስተምሩ ብዙ የሐሰት ሐዋርያት ተነስተው ነበረ እና በዚህ የቆሮንቶስ ምዕመናን በጣም ይረበሹ፣ ይሰነካከሉ ነበር እና እነሱን በትክክል ለማስረዳት ለማረጋጋት ሲናገር ይህ ድንቅ አይደለም፣ ይሄ አይድነቃችሁ፣ ሰይጣን ራሱ የብርሃንን መልአክ ለመምሰል ራሱን ይለውጣል እኮ እና እኒህ የሐሰት ሰዎች እኛን ቢመሳሰሉ ምን ድንቅ ነገር ነው? ምን ቁም ነገር ነው? እኔን ቢመስሉ እኒህ ሆዳቸው አምላካቸው የሆነ፣ ክብራቸው በነውራቸው የሆነ፣ አስተሳሰባቸው ምድራዊ የሆነ እንደው ምን ቁም ነገር ነው እኛን ቢመስሉ በማለት ያሳስባቸው ነበረ። እኛን የሚደንቀን፣ እኛን የሚገርመን እንዲህ እንዲህ አይነት ነገር ሲፈጠር ያው በትክክል በቤተ ክርስቲያን አስተምህሮ ላይ አለመቆማችን፣ ቤተ ክርስቲያን ስትመሰረት ጀምሮ የነበረውን በግልጽም በቀጥታም በተዘዋዋሪም ሰይጣን ያደርግ የነበረውን በትክክል አለመረዳታችን በተለያዩ ነገሮች መወናበድ፣ መውደቅ፣ ተስፋ መቁረጥ የእኛ መገለጫ እየሆነ መጣ እንጂ ከፊት ጀምሮ የነበረ ነው እና አሁን በተለይ ለቤተ ክርስቲያን ከሚፈትኗት ከኛ አቅም አንጻር ማለት ነው። ከባድ ሆኖ አይደለም። ከኛ አቅም አንጻር ግን ካለመዘጋጀታችን የተነሳ ከዚህ ውስጥ ሆነው ቅድም እንደተባለው መምህራኑ አጽንኦት ሰጥተው እንደተናገሩት ከበረሃ አባቶች መልእክት መጣ የሚሉ ከማንኛውም በላይ ለቤተ ክርስቲያን አደጋ ናቸው። ውጭ ያለው እነሱ የሚያደርሱትን ጉዳት ያህል አያደርስባት ለቤተ ክርስቲያን። ቀላል አይደሉም። በዚህ ዓመት ውስጥ ይህንን ሐሳብ የሚያራምዱ ሰዎች ቁጥር ከኔ በበለጠ እናንተ መረጃ ይኖራችኋል። በማህበራዊ ሚዲያዎች ጭምር ከውጭም አባል በማፍራት 200,000 አባላት ይዘዋል። ይህ ሁሉ 200,000 ግን የዚህ ቤተ ክርስቲያን አባል ነው። የሚገርማችሁ ከውጭ የተቀላቀለ የለም። ከባድ አይደል? 200,000 አባላት በዚህ ሀሳብ ውስጥ እየነጎደ ነው። ወንድሞቻችን እልህ ትገቡ ይሆናል እንዲህ ስንናገር ከመመለስ ይልቅ በዛው መጠንከሩን ትቀጥሉበት ይሆናል። ኢትዮጵያ የዓለም ብርሃን፣ የኢትዮጵያ መሪ ቴዎድሮስ በቅርቡ ይመጣል። ይህን መታወቂያ ያዙ። የአባላቱ መታወቂያ ይሄ ነው። በአንዳንድ ቦታዎች ባንዲራም ሰቅለዋል። በስንት ትግል ከቤተ ክርስቲያን አባቶች ጋር በመታገል በማሰደብ ባንዲራውን በግድ ያወረድንበት ቦታ አለ። ቀላል እንዳይመስላችሁ። እንደው መቼም ከገጠር ያለው አልተማረም የምንለው ሰው አድርጎት ቢሆን ባልደነቀን ነበረ፣ ከባድም አይሆንም ነበረ። እንደው ዲግሪ ይዛችሁ ማስተርስ ይዛችሁ እንደው አታፍሩ? ስንት ኩንታል ገብስ ነው ለመግዛት በየካቲት ወር በጥር ወር የወጣችሁት ወደ ገጠር? ዓለም ሁሉ ሲጠፋ እናንተ ልተርፉ ገብስ እየበላችሁ። በጣም የሚገርም እኮ ነው። ብዙ ባለሀብቶች ብዙ መጋዘን ሰጥተዋል ለእነዚህ ሰዎች የገብስ ማከማቻ። እርግጥ አይደለም? መረጃው የላችሁም? እና በይበልጥ ታዲያ እየተሰራ ያለው ይሄ ስራ አዲስ አበባ ከተማ ላይ ከዛም ደግሞ ወደ ክፍለ ሀገርም ትልልቅ ከተሞች ላይ ነው። ትንንሽ ከተሞች ላይ የሉ። ይሄ በአንድ በኩል በትክክል አምነው ባይታውያንን የሚሉ ሰዎች የሚሉት ይሆናል። መቼም ያው የብሕትውናችንም ነገር የምንናችንም ነገር በትምህርት ያልተመሰረተ በመሆኑ የአብዛኛዎቻችን ይቅርታ ይህን ስል ብዙዎችን እንዳልጨፈልቅባችሁ ጨፍልቃችሁም እንዳትረዱ በትምህርት ላይ በእውቀት ላይ የተመሰረተ ምነናም ብሕትውናም ስለሌለ ሰይጣን ሹክ ያላቸው ሁሉ አምነው ይቀበላሉ።
አዎ ምንም ይቅርታ አያስፈልግም። ይበሉት ይበሉት አባታችን፣ እኛ እንጨፈልቃቸዋለን። ይበሉ። አዎ አዎ ልክ ነው።
ወደው እንዳይመስላችሁ በትክክል የሚነግራቸው መንፈስ እኮ አለ። አሁን ይሄን መመርመር ነው ያቃተን እንጂ አለ። በሌላ በኩል ደግሞ በግልጽ እገሌ አይባሉ ምን ቸገረን፣ ወደ በረሃ ሄዶ የሚያጣራ የለ። ከበረሃ አባቶች ይህ ተብሏል ብሎ ምዕመኖቿን ለመከፋፈል የሚሰሩ ፖለቲከኞችም ቀላል እንዳይመስሏችሁ። ህልመኞቹ ብዙ፣ ፖለቲከኞቹ ብዙ። የሚገርም ነው። እና ተው የሚልም የሚለካቸውም የሚመዝናቸውም ሰው የለም።
Okay እሺ። ብፁዕ አቡነ ኤርሚያስ ደግሞ ያው እንደሰማችሁት እየተናገሩ ነው። ይሄ ከዛሬ ስንት ዓመት በፊት የተናገሩት ነው ዩቲዩብ ላይ። እሳቸው በወቅቱ የደረሳቸው ወደ 200,000 ተከታይ ያላቸው የጦር መሳሪያ የታጠቁ ናቸው። ሰይፍ የያዙ ናቸው። እንደ እነ እህተ ማርያም ገጀራ ሰይፍ ነገር ማለት ነው፣ ቆንጨራ የታጠቁ ናቸው። የሳልሳዊ ቴዎድሮስ ኢትዮጵያ ውስጥ የሚገለጠው የእሱ ደቀ መዛሙርት ሆነው እየተጠባበቁ ያሉ ሰራዊት ናቸው። ወንድም ሴትም ሆነው ባልቴቱም ያለው ገጀራ ይዛል፣ የሌለው እንትን መሳሪያ ማነው ያለው መሳሪያ የሌለው ገጀራ ምንም ያጣው መናጢ ደግሞ ማማሰያም ቢዜ ማማሰያ ቢጣይም ቢሆን ይዘው የሽንኩርት መክተፊያም ቢለው ቢሆን ይዘው ለተጋድሎ የተዘጋጁ ማለት ነው። ምክንያቱስ ኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠብቀው ንጉሷ ቴዎድሮስ ሳልሳዊ የሚባል ይመጣል። በማን ነው ይመጣል የተባለው? አሁን ብፁዕ አቡነ ኤርሚያስ ከበረሃ አባቶች ተብለው እየተባለ የሚመጡ ብዙ መልእክቶች እየመጡልን ነው አሉ እና እሳቸው በንግግራቸው ስታዩ ተቀባይነት የለውም ሰውየው ማለት ነው። እሺ እና አቡነ እንድሪያስ ደግሞ እዚህ እሳቸው ደግሞ ይመጣል የተቀባው ንጉሥ እስኪመጣ ድረስ ማለት። አሁን ብፁዕ አቡነ ኤርሚያስ የተናገሩትና ብፁዕ አቡነ እንድሪያስ የተናገሩትን ስሙልኝ።
ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ ራሳችሁን ጠብቁ ነው የምትባለው። እኔን ጠብቁኝ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም ራሳችሁን ጠብቁ፣ ሃይማኖታችሁንም ጠብቁ፣ ቤተክርስቲያናችሁንም ጠብቁ። ለምን? ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ።
ምን አሉ? እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስኪገለጥ ድረስ፣ የተሰወረው እስኪገለጥ ድረስ እራሳችሁን ጠብቁ እያሉ ነው። እውነተኛው ከእግዚአብሔር ተቀብቶ በሚስጥር ነው የተናገሩት። እሳቸው በሚስጥር ነው የተናገሩት። በሚስጥር ንግግር የሚባል ነገር ያው ታውቃላችሁ፣ ኢትዮጵያውያንና ኤርትራውያን ስለሆናችሁ ማለት ነው። ካላወቃችሁ ግን በቤተክርስቲያን በሚስጥር ስም አይጠቀስም፣ ግን በሚስጥር ይነገራል። እና ብፁዕ አቡነ እንድሪያስ በሚስጥር ነው የተናገሩት። ምን ብለው? የተቀባው ይመጣል ብለው። ብፁዕ አቡነ ኤርሚያስስ 250,000 ወታደር ማነው ተከታይ ያለው ገብስ ሁሉ እየሰበሰቡ ነው፣ እያከማቹ በ storage ማለት ነው። ምክንያቱም እሱ በሚመጣ ሰዓት ላይ ጦርነት ደግሰዋል። የጦርነት የእልቂት ጦርነት በደንብ ነው የደገሱት። ለዚህ ነው ገጀራቸውን እየሳሉ የተቀመጡ። ብፁዕ አቡነ እንድሪያስ ይመጣል የተቀባው ብለው በሚስጥር እየተናገሩ ነው። ብፁዕ አቡነ ኤርሚያስ ደግሞ ተጠንቀቁ እያሉ ነው። ሁለቱ ብፁዓን ሊቃነ ጳጳሳት አልተስማሙም። ዶክተር ያረጋል አበጋዝና ዶክተር ዘበነም አልተስማሙም። ጳጳሳቱም አልተስማሙም በዚህ ጉዳይ ላይ። አቡነ ኤርሚያስ ሌላ ይላሉ፣ አቡነ እንድሪያስ ሌላ ይላሉ። ዶክተር ዘበነ ሌላ ይላል፣ ዶክተር ያረጋል አበጋዝ ሌላ ይላል። አንዴ ላሰማችሁ እንዴት አይነት እኮ ዘመን ላይ እንደደረስን ስሙ። ራሳቸው እኮ ለቤተክርስቲያኒቱ ፈተና ነው የሆኑት። ቤተክርስቲያኒቱ ስሙ።
በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል ከሱ ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ።
ይኸው አሁን ዘበነ ያለው ከማቴዎስ ወንጌል መጽሐፍ ምዕራፍ 24 የአንድምታ ትርጓሜ ላይ ይኸው ቁጥር 14 ላይ ያለው ታሪክ በሀገራችን ቴዎድሮስ በሀገራቸው ዮሐንስ የሚባል ይነግሳል። የእኛም ሄዶ ያንን መጥቶ በእስክንድሪያ 3 ቀን ይዋጋሉ። ማማ please። አራቱም ሊቃነ ጳጳሳት የቤተ ክርስቲያን ደም ለምን ይፈሳል? መስዋዕቱስ ሰውተን መስዋዕቱን ምልክትን ብታየለት ሃይማኖት ይጸናል ይሏቸዋል። ሁሉም በያሉበት መስዋዕትን ያቀርባሉ። የእስክንድሪያ ሊቀ ጳጳስ በሰዋው አነ ውእቱ ክርስቶስ ብሎ በእርግብ አምሳል ወርዶ ይመሰክራል። ከዚያም በኋላ በሃይማኖት አንድ ይሆናሉ፣ በግቢ ይገኛል እንዲሉ የሚል ከምን አለ ቢሉ ከገድለ ፊቂጦር፣ ከራእየ ሲኖዳ፣ መጽሐፈ ሳቤላ፣ እኔ የማስታውሰው ድርሳነ ኡራኤል፣ ማቴዎስ ወንጌል አንድምታ ትርጓሜ፣ ይኸው የማቴዎስ ወንጌል አንድምታ ትርጓሜ፣ ገድለ ፊቂጦር፣ ገድለ ሲኖ ማነው ከራእየ ሲኖዳ፣ መጽሐፈ ሳቤላ፣ ድርሳነ ኡራኤል። ዘበነ ከነዚህ ሁሉ ጠቅሶ ነው የሚናገረው። እሺ ይመጣል ብሎ ዘበነ ተናገረ። ዘበነ ይመጣል ብሎ ነገረን። ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነው። ወንጌሉን የአንድምታ ትርጓሜን መሰረት አድርጎ የተናገረው የት አለ ዶክተር ያረጋል አበጋዝስ?
እኛ ቴዎድሮስ ከመጣ ይምጣ፣ ምን ቸገረን? ከነገስታት አንዱ ቴዎድሮስ ከሆነ ማን ይጠላል? ጥሩ ከሆነ ሲመጣ በራሱ ጊዜ ይምጣ።
የቤተክርስቲያን ዓላማ በዚህ ጊዜ ገሌ ይነግሳል፣ ገሌ ይሻራል ማለት አለ። ይሄ political analysis ነው። ይሄ የፖለቲከኞች ጉዳይ ነው። ገሌ ይመጣል፣ ገሌ ይነግሳል፣ ገሌ ይሄዳል፣ ገሌ ይመጣል። ከመጣ ይምጣ። ጥሩ ንጉስ ቢሆን ማን ይጠላል? ሰየው እንደ ምኞታችን ጸሎታችን ጥሩ ንጉስ እንዲመጣ ግን
ቤተክርስቲያኒቱ ሲጀምር ከጥንት ጀምሮ የፖለቲከኞች መጠራቀሚያ ናት። የዘረኞችና የዘረኛ አማሮች፣ የዘረኛ ኦሮሞች፣ የዘረኛ ትግሬዎች መጠራቀሚያ ናት ቤተክርስቲያኒቱ ከድሮ ጀምሮ ማለት እስካሁን ድረስ ፖለቲከኞችና ዘረኞች የተደበቁባት ቆንጅዬ ዋሻ ሆናቸዋለች። ታሪክ የሚያሳየን ይህንን ነው። መጽሐፍቶቻችሁ የሚያወሩት ይህንን ነው። ለሚጠይቀን ሁሉ መልሳለን። መጽሐፍቶቻችሁ የሚያወሩት ይህንን ነው። ምን የፖለቲካ ጉዳይ ነው? ቤተክርስቲያኒቱ ራሱ ፖለቲካ አይደል የምትሰብከው?
ይነግሳል፣ ገሌ ይሻራል ማለት አለ። ይሄ political analysis ነው። ይሄ የፖለቲከኞች ጉዳይ ነው። ገሌ ይመጣል፣ ገሌ ይነግሳል፣ ገሌ ይሄዳል፣ ገሌ ይመጣል። ከመጣ ይምጣ። ጥሩ ንጉስ ቢሆን ማን ይጠላል? ሰየው እንደ ምኞታችን ጸሎታችን ጥሩ ንጉስ እንዲመጣ ግን ከመጣም ይመጣል፣ ከቀረም ይቀራል። እኛ አያጸድቀንም፣ አያስኮንነንም። እኛ የምንጠብቀው በመጀመሪያ ክርስቶስ ነው፣ መጥቷል። ዛሬ ቤተክርስቲያናችን ስብከት ነው። ከሶስቱ ከዘጠኙ ንዑሳት በዓላት በተለይ በዚህ በጾመ ገና ካሉት ስብከት አንደኛው ነው፣ የመጀመሪያው ነው። ቀጣይ ሳምንት ብርሃን ነው፣ ከዛ ኖላዊ ነው፣ ከዛ ገና ይመጣል። ስለዚህ ስብከት ብላ ቤተክርስቲያን የነቢያትን ስብከት ጾሙንም እየጾምን ነው ታስባለች። ያ ስብከቱ ዘመኑ ሱባኤው አልፎ ክርስቶስ መጣ። ስለዚህ የመጀመሪያ ምጽአቱ ተፈጽሟል። ሁለተኛውን ምጽአቱን እንጠብቃለን። ዳግመ ይመጽእ በስብሐት ይኴንን ሕያዋነ ወሙታነ። ይሄን ነው የምናምነው። ሌላ ንጉስ ይመጣል ብላ ቤተክርስቲያን አታስተምር። ጉዳዩ አይደለም። ጥሩ ይምጣ አሰየው፣ ክፉ ከመጣ እግዚአብሔር መከራውን እንዲያርቀው እንዳይሆንም መጸለይ ነው እንጂ ቴዎድሮስ የሚባል ይመጣል አይመጣም የክርስትና ጉዳይ አይደለም።
Okay፣ የክርስትና ጉዳይ ካልሆነ ታዲያ እነዘበነ አሁን ልብ በሉ፣ ዶክተር ያረጋል አበጋዝና ዶክተር ዘበነ ለማ በዚህ ጉዳይ ላይ የተናገሩት ሁለቱም የቤተክርስቲያን አገልጋዮች ናቸው። ሁለቱም በቴዎሎጂ ዶክትሬታቸውን የሰሩት፣ ሁለቱም የሚናገሩት አይስማማም። አንድ አይነት አይደለም። አንድ አይነት አይደለም። ብፁዕ አቡነ ኤርሚያስ እና ብፁዕ አቡነ እንድሪያስ የተናገሩት ሁለቱም የኢትዮጵያ ኦርቶዶክስ ክርስቲያን ሊቃነ ጳጳሳት ናቸው። ስለዚህ ሰው መምጣት የሚናገሩት አንድ አይነት አይደለም። ሊቃውንቱ ጋር እንሄዳለን። ሁለቱ ሊቃውንት ጋር እሳቸው ጋር ከመሄዳችን በፊት ሊቀ ሊቃውንት ስምዐ ኮነና ሊቀ ሊቃውንት አባ ገብረ ኪዳን እነሱ ደግሞ በዚህ ጉዳይ ላይ ንጉሥ ቴዎድሮስ ይመጣልን፣ ገዳምስ ምን ይላሉ? ገዳማውያን አባቶች የሚለው ማለት ነው። ሊቃውንቱ ደግሞ ምን ይላሉ? ጳጳሳቱ ብፁዕ አቡነ እንድሪያስ ከብፁዕ አቡነ ኤርሚያስ ጋር አልተስማማም። ብፁዕ አቡነ እንድሪያስ ይመጣል ብላሉ። በሚስጥር ነው የተናገሩት። እኛ በቀባሪው የሰሜን ጎንደሩ ሊቀ ጳጳስ ማለት ነው፣ የሊቃውንት ጉባኤ ሰብሳቢ ማለት ነው። በእውነት እኮ በዚህ ቤተክርስቲያን መኖር እኮ በእውነት በጣም እኮ እንደው እኮ ልጆቼ ምናምን ነገር ይልሃል። እዛ ይሰበሰበና አንዱ ጳጳስ ከሌላኛው ጳጳስ ጋር የሚናገረው አይግባቡም። አንዱ ዶክተር ከሌላኛው ዶክተር ጋር፣ ዶክተር ያረጋ አበጋዝ ከዶክተር ዘበነ ጋር አይስማማም። ብፁዕ አቡነ እንድሪያስ ከብፁዕ አቡነ ኤርሚያስ ጋር አይስማሙም። እነዚህ ሁለቱ ሊቃውንት ይስማሙ ወይም በሊቃውንቱ በጳጳሳቱ ደረጃ አይስማሙም፣ በምሁራኑ ደረጃ አይስማሙም። በሊቃውንቱ ደረጃ ደግሞ እስኪ እናያለን። መጽሐፍቶቻቸው ግን ሳልሳዊ ቴዎድሮስ ይመጣል ብሎ የሚለውን ማን የሚናገረው? የማቴዎስ ወንጌል የአንድምታ ትርጓሜ ቁጥር 14፣ ገድለ ፊቂጦር፣ ራእየ ሲኖዳ፣ መጽሐፈ ሳቤላ፣ ድርሳነ ኡራኤል እጄ ላይ አለ። ከእነዚህ መጽሐፍቶች ከሁለቱ መጽሐፍቶች ውጭ በዚህ ላይ ሀሳብ የምትሰጡበትን ስጡና ወደ ሊቃውንቱ ደግሞ እንሄዳለን ማለት ነው። ምን ይላሉ በዚህ ጉዳይ? ያው ኦርቶዶክስ የምትጠብቀው ክርስቶስን ሳይሆን ይህን ሰውዬ ነው። ይህን ሰውዬ ነው የሚመጣው ከየረር ተራራ ነው ተብሎ ከብዙ ዘመን ጀምሮ ሲነገር በመጽሐፍ ሲተረክ የበረሃ አባቶች ገዳማውያን አባቶች የተናገሩት ነው የተባለ። ወንድሞቼ እናቶቼ እንደዚህ እንደሚባል አይደለም። በብፁዕ አቡነ ኤርሚያስ አፍ እንደተነገረው ከ200,000 በላይ ተከታይ ያለው ተደራጅተው መሳሪያ ታጥቀው ካራ ቢላዋ አዘጋጅተው ጦርነት እንደሚመጣ ያውቃሉ። እና በጦርነት ነው። ጦርነት በሚሆን ሰዓት ላይ የሚበላ ሁሉ ስለሚጠፋ ብፁዕ አቡነ ኤርሚያስ እንደተናገሩት ገብስ ሁሉ እያዘጋጁልን ነው። በሶም ቢሆን እየበጠበጡ ሊጠጡ ማለት ነው። ኢትዮጵያን በጦርነት ሲያምሷት እነሱ በሶ እየበጠበጡ ሊጠጡ እና ይህ ሰውዬ በሚመጣ ሰዓት ላይ የኢትዮጵያ ወንዞች በሙሉ እርጎና ወተት ነው የሚያፈሱት። ኢትዮጵያውያን በዛ ሰዓት ላይ ሚጥሚጣና በርበሬ ማንኪያ ብቻ ነው ይዛችሁ መሄድ ያለባችሁ ወደ ቀበና ማለት ነው።
ምክንያቱም ቀበና እርጎ ያፈሳልና። ቆንጅዬ እንዴ አማራዎች የሚተርቱትን ተረት፣ ትግሬዎች የሚተርቱትን ተረት፣ ኦሮሞዎች የሚተርቱትን ተረት በቀይ በጥቁር እስክሪብቶ ጽፎ መጥቶ በዚህ ቤተክርስቲያን ውስጥ እጃቸውን አስገብተው ቆንጅዬ የአማራ ተረት ማለት ነው። ቆንጅዬ የኦሮሞ ተረት መልኳን ቀይራ የመጣች የኦሮሞ ተረት ገብታለች ከነግሯ ጭምር አንሰራፍተዋል። የእነዚህ ሶስት ብሔራት የኦሮሞ፣ የአማራና የትግሬ በኦርቶዶክስ ቤተክርስቲያን ውስጥ ተረቶች እንዳለን የገቡት ወንድም እንዳለ ይመጣል ይሉሃል። ማን ነው ስትል በሚስጥር እንደ አቡነ እንድርያስ ይነግሩሃል። በግልጥ እንደዘበነ ይነግሩሃል። በቁጭት እንደ አቡነ ኤርሚያስ ይነግሩሃል። መጣም አልመጣም የእኛ ጉዳያችን አይደለም ብሎ እንደ ዶክተር ዲያቆን ያረጋል አበጋዝ ይነግሩሃል። ምን ተሻለን? ጳጳስ ከጳጳስ በቃ ስምንተኛው ሺህ እኮ በደንብ እኮ ደረሰ። ብፁዕ አቡነ እንድርያስ ከብፁዕ አቡነ ኤርሚያስ ጋር አልተስማሙም በአንድ ጉዳይ ላይ፣ በሳልሳዊ ቴዎድሮስ መምጣት አለመምጣት ላይ። ዶክተር ዘበነ ለማ ከዶክተር ያረጋል አበጋዝ ጋር አልተስማማም በዚህ ጉዳይ ላይ። ቤተክርስቲያኒቱ ግን በመጽሐፍ ጽፋለች። ምንድን ነው የምትሉት እዚህ ያላችሁ ወንድሞችና እህቶች? ምንድን ነው የእናንተስ ሀሳብ? አሜን ትላላችሁ ወይስ ይህንን ሀሳብ ትቃወማላችሁ? ከየትኛው ተርታ ነው የምትቆሙት? እናንተ ተናገሩ። ቤቱን ለምትናገሩ ሰዎች ሰጥቻለሁ። ዳጊ ስራ ላይ ስላለ አንተ የምትለው ነገር ካለ ማለት ይችላል። ወደ ሊቃውንቱ እንሄዳለን። ዳግማዊ አይደለም ሳልሳዊ ቴዎድሮስ ነው የተባለው። ዳግማዊ እያላችሁ እንዳትሉ፣ ዳግማዊ ጥላሁን እያሉም አንዳንድ ሰዎች ቀደም ሲሉ ነበረ። እንደዚህ ተው። ሳልሳዊ ቴዎድሮስ
ኧረ ኤርሚዬ ምን ይባላል? እማ እዛው የያዝልን ነው እንጂ።
ንጉስቶ ከቶሮንቶ ነው ያልከው።
ከቶሮንቶ አይ እኛ ወታደር ምን ይሰራልናል? በዚህ ሰዓት የወንጌል ሰው ነው የምንፈልገው። ወታደር ቢላ ሳለ ምናምን ምንም አይሰራልንም። እኔ ቅርብኝ።
ሊቃውንቱ ቆይ፣ መምህራኑ ጳጳሳቱ ያሉት ምንድን ነው? አሁን ባለመግባባት ጉዳይ ቆይ፣ ቤተክርስቲያኒቱ በመጽሐፍ የጻፈችው ይሄ ነገር በመጽሐፍ በአምስት መጽሐፍቶች የተጻፈ ነው።
በማርያም ሳይግባቡ በቴዎድሮስ ይግባባሉ? ኤርሚዬ?
በማን?
በማርያም ሳይግባቡ በጥንተ አብሶ በቴዎድሮስ ይግባባሉ? ኤርሚዬ?
ሌላ ጦስ ልታመጣብን ነው።
ወታደሩ ግን ቢቀር ጥሩ ነው ኤርሚዬ፣ ቢመከራቸው ቢገኝ።
ተዘጋጅተዋል። ጳጳሱ ተናግረዋል። ገብስ እኮ እየተገዛ እየተቆለለ ነው። በእውነት እሺ። ብሩኬ፣ ብሩክ።
ወይ ኤርሚዬ፣ ወይ ወንድምነት።
አንዱ እኮ አንተ የዚህ ትምህርት እኮ አቀንቃኝና ሰባኪ ነበርክ ያኔ። እስኪ አሁን አፍህ ከምን እጅህ ከምን ንገረን እስኪ።
በቃ ይሄ እኮ የጨለማው ትምህርት ነው ኤርሚዬ። እንደውም 2012 ላይ ነበር ስንጠብቅ የነበረው። 2012 መምጫው ነው ተብሎ ቪዲዮዎች ሁላ ነበሩ፣ ያው የገዳም አባቶች የተናገሩበት ማለት ነው። እና
እኔም ሰምቻለሁ። ኮቪድ ገብቶ ነው የቀሩት አሉ።
ዳጊ እና 2012 በጣም የተጠበቀበት ጊዜ ነበር እና ያው
እንዴ ቀን ተቀጥሮ ነበር እንዴ ይገልጣል ብሎ የሚለው ቀን?
አዎ 2012።
እውነትህን ነው።
በእውነት በጣም ቪዲዮዎች ነበሩ። 2012 ሲጠበቅ ነበር የነበረው።
ቆይስ አሁን አሜሪካ ሀገር በርገር በልቶ በቅርብ ብቅ ያለው ሰውዬ እስኪ ቪዲዮ ላኩልኝ። ቲክቶክ ላይ አይቼው ነበር።
ትላንት፣ አዎ ከትላንት ወዲያ እኔም አይቼዋለሁ።
አዎ እስኪ ላኩልኝ ቪዲዮን።
ንጉስ ነኝ ያለው ነው እንደ ሶፋ ላይ ምናምን ቁጭ ብሎ?
አብይን ነግሬዋለሁ አለ። አብረን እንስራ ብዬ ስለው አላሰራ ብሏል። እና አሁን ወደ ኢትዮጵያ እገባለሁ ተቀበሉኝ ብሏል። እስኪ ላኩት ቪዲዮን በውስጥ መስመር ብርክ የፈለገ
እህተ ገብርኤል መጣ እንዴ ደግሞ? እህተ ማርያም እየቀለደ ነው እኮ የመሰለኝ። አይቻለሁ፣ ፈልገዋለሁ።
No፣ የእውነቱን የምሩን ነው እያወራ ያለው።
ናዝሬቱ ጌታ እህተ ገብርኤል ነው እሱ ደግሞ።
እምልህ
እህተ ገብርኤል ነው ማለት ነው እሱ። ያቺ እህተ ማርያም ከሆነች ነው ወንድመ ገብርኤል ነው ይምናቅል በኢየሱስ ጌታ ስም።
ላኩልኝ ላኩልኝ ቪዲዮውን ከስር።
እሱ ይምጣ እንጂ በእርፈ ቅሊንጦ ይቀበሉታል። ቆንጆ እርፈ ቅሊንጦ አዘጋጅተው።
እንዴ አብይን ነግሬው ነበረ አልሰማ ብሎኛል። አሁን ኢትዮጵያውያን ተገልጬላችኋለሁ የትንሣኤ ዘመን ነው እያለን ነው። የት ነው የሚኖረው? አሜሪካ ሀገር ነው። Takeaway እያዘዘ በርገሩን እየበላ እኛ ብቻ ነን እኮ እዚህ ፈዘን። እኔ ነኝ እመጣለሁ ብዬ ያላልኩት፣ ሌላው እኮ በሙሉ እመጣለሁ ብለዋል፣ በሚስጥርም በግልጥም እ?
ኤርሚ፣ ይሄ እዚህን ዘመን እኮ እንትን የሚመጥን እንኳ ተረት አይደለም እኮ አንዳንዱ ነገር የምልህ እዚህን ዘመን ምንም እምነት እንኳ የሌለውን ሰው የሚመጥን ተረት አይደለም። ይሄ በጣም ያሳዝናል። በጣም በጳጳስ ደረጃ ይሄ ሲነገር መስማት መቼም ያሳፍራል በእውነት። ምንም ትምህርት እንደ እውቀት የሌለው ሰውን እንኳ በዚህ ዘመን ማሞኘት በዚህ ሰዓት ይከብዳል።
እኛ እኮ ተበጠበጥን በስንቱ። ቤተክርስቲያን ቴዎድሮስ ይመጣል ትላለች። እኛ ኢየሱስ ይመጣል ብለን ስንል mood ይዙብሃል፣ ይስቃሉ። ንጥቀት ብለን rapture ብለን ስንል ይስቃሉ። ነገረ ፍጻሜ ከእስራኤል ጋር ስናወራ ይስቃሉ። ኢየሱስ እስራኤል ምድር መጥቶ ይነግሳል ብለን ስንል ይስቃሉ። መጽሐፍ ብሎ ያለውን ስንናገር እንዲህ አይነት ትግል ነው የገጠመን እንዳሉት ማለት ነው። ጀረናሉ።
ድህነት ኤርሚዋ።
አቤት ቤካይ፣ ላኩልኝ። የዚህ ሰውዬ አብይ ነግሬው እምቢ ብሎኛል ተቀበሉኝ ብሎ ያለው በቅርብ የተገለጠው በውስጥ ላኩልኝ please።
እንትን እስኪ
እሺ ቤካይ።
እኔ የምልህ እንትን ምንድነው እሱ ቲክቶኩን እንትን ስትል ስንት ሰው እንዳየ የሚያሳውቅ ነገር አለ አይደለም?
አዎ።
ስንት viewer እንዳየ እስኪ እሱ check አድርገው አንድ ጊዜ።
የኔ ላይ ነው።
ያንተ ላይ።
አይ እንዴት አድርጌ ያዋለሁ? እዚህኛው page ላይ አሁን የገባሁበት ነው።
አዎ፣ የገባ ላይ እንዲህ የሆነ እንትን ስታደርገው ስንት viewer እንዳየ ምናምን ነገር ያሳውቅ የለ ከውጭ ሆነ ያዩት ምናምን ነገር።
እኔ አላውቀውም system ኡ የቱ ጋር እንደሆነ።
Okay በቃ አይ ሌላ ጊዜ እንትን ትላለህ። Maybe ዳግዬ ካሳየች የሆነ ነገር check ለማድረግ ነበረ። በቃ ሌላ ቀን check እናደርጋለን። ችግር የለውም።
አዎ፣ ምንም አላወኩትም። Okay።
ኤርሚ ለሳልሳዊ ቴዎድሮስ ምግብ እያዘጋጀ ነው።
ማማ ቡና እየቆላች ነው። በጣም ተንኳኳ አይደለ?
አይ ችግር የለም።
Yeah.
ቴሌግራም ላይ ልኬልሃለሁ ኤርሚ፣ ሰው ላከልኝና።
Okay, thank you። ቴሌግራም እሺ፣ Download አድርጉት ወንድምነት ይሄን ቪዲዮ። አሜን አትሉማ አለ ማነው እስራኤል ዳንሳ፣ እውነቱን ነው።
የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምን አላችሁ? እግዚአብሔር ይባርክ። የለኝም። ዋና ዋና ነገር ሰላም፣ እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ።
እኔ የምልህ ቆይ፣ እኔ ምንም ሊገባኝ አልቻለው። የእናንተ ጉዳይ አይደለም። የዳጊ፣ የጌርሳም፣ የበረከት፣ የነ ቢንያም፣ የነ ብርኬ ምናምን ነገር የነ ብራይት ጉዳይ አይደለም። እኔን ቆይ ምንድን ነው ግን እንደዚህ ያፈዘዘኝ? እኔን እንደዚህ ፍዝዝ አድርጎኝ ማንም እየተነሳ እንደዚህ ከለንደን ሲገባ እህተ ማርያም ከለንደን ገብታ ኢትዮጵያ ላይ እንደዚህ በትሩን ሰጥቶኛል፣ ምርኩዙን ሰጥቶኛል፣ ሴቱም ወንዱም የኔ ነው፣ ጠቅላይ ሚኒስትሩም በኔ ነው፣ ፓርላማው በኔ ነው ሲመራ ብሎ የሚል እኔ ቆይ ምንድን ነው እንደዚህ ያፈዘዘኝ ነገር?
ምን እስከሚሆን ነው እየጠበቅኩ ያለሁት? የራሴ ነገር ነው እየገረመኝ ያለው። እስኪ እንደው የሆነ መላ ካላችሁ እኔ እዚህ tap tap አድርጉ። ወይኔ ኤርሚሻ፣ እኔ እዚህ tap ና copy link share አድርጉ። መሽቶ ሲነጋ እኮ አዳዲስ ነገር ነው የምሰማው። የሆነ ፊቱን ታጥቦ ጥርሱን ቦርሾ እንዴ! ኧረ ጸልዩልኝ ለእኔ ግድ የላችሁ ወገኖቼ። እኔ ኢየሱስ ኢየሱስ እያልኩ እኮ ዘመኔን እኮ ልጨርስ ነው። ጸልዩልኝ እስኪ ግድ የለም ጸልዩልኝ። እንዴ ማ ከማ ያንሳል? ቢያንስ አንድ አራት ሰውም የሚከተለኝ አላጣም። ቆንጨራሊዝም ወንጌል ይዤ ማለት ነው። ምንድን ነው እንደዚህ ፍዝዝ ያደረገኝ ነገር ብዬ ነው እኔ ብዬ የምለው። የነዳጊን ተውት፣ ነገር አለሙን ትተውታል እነሱ። አንዴ ከኢየሱስ ጋር ነግሰናል ብለዋል። ምልህ መስራት እኮ ተረጋግቶ ነው የሚያወራው። ስማው፣ ቆይ ስማውማ፣ ስማ ልጅ ነው። እሺ።
ሰላም እንደምናላችሁ፣ ደህና
Wait, wait, wait.
ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ። ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት ተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖችን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን
አንዱ commentator እዚህ ውስጥ ወሰደኛ ነበርኩት ሳነብ comment ላይ ሄጄ አንደኛው ንጉሥ ሺህ ዓመት ንገሱ ይላል፣ አንደኛው ደግሞ ንጉሥ ሺህ ዓመት ፍሱ ይላል። ብሩኬ ቤቱ ምዕራቡን ጋር በቃኝ። እኔ ይብቃኝ። ሺህ ዓመቱ ንገሱና ፍሱ የተቀላቀለበት ዘመን ነው።
ኤርሚ እባክህ እኔንም አንግሱኝና ሀገሬ ልግባ። አሁንስ የጴንጤ ንግስት ይቀራል ገና።
ሆድ ባሰሽ አይደል?
እንዴ እየተነሱ ይነግሳሉ እንዴ? የጴንጤ ንጉስ ንግስት አንድ እኔ ልሁንና በቃ ተባበሩኝ ወንድሞች እህቶች። በቃ።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
የት ሀገር ነው የሚኖረው ኤርሚዬ ሰውዬ?
ምን አውቃለሁ፣ አሜሪካን መሰለኝ። ቆይ ስንስማው።
ንጉሠ ነገሥት።
ያው እናንተ ሀገር ነው ብዙ እብድም ጤና ብዙ እብዶች ነገሩ
የሚያውቀው ሰው አለና
ኧረ እንግሊዝም አለ።
ሜሴንጀር ላይ መልእክት ልኬልሃለሁ ብሎሃል። እሱ በአካል የሚያውቀው ሰው አለ።
ለእኔ ነው የላከው።
አዎ፣ የአእምሮ በሽተኛ ነው ሰውየው።
እውነትህ ነው።
ግባ በለው ካለ።
አዎ ኤርሚ።
ና ግባ ግባ በለው።
ና እንዴ ንጉሳችንማ እንተዋወቀው እንጂ ወይ ዘንድሮ።
አይ በንግስናው የቀና ሰው እንዳይሆን።
እንዴት ነው?
እና ግባ ይግባ። እኔ ወርዳለሁ። ይግባ።
ቤካዬ ቆይ እሳቸው ይምጡ እንጂ ነው። ሄድክ እና ንጉሰ ነገስት ኃይለ ሚካኤል ነው ያለ ገብረ ሚካኤል።
ምንድን ንጉስ የማይወጣልን ግን በእናትህ አይ ንጉስ ያወጣላችሁ ብሏል።
እሺ፣ እዚህ alarm ኡ እያለ ነው ሰምቶ መሰል። እናንተ ቀጥሉ፣ ቤቱን መሪ።
ዘሀመርዬ ተባረክ። ንግስተ ነገስት ዘፕሮቴስታንት ብሮ ጌታ ዘመንን ይባርክ። ቀጥሉ ሌሎቻቸው እና ወንድማችን ገብረ ምናምን የተባልክ ንጉስ እስኪ ወይኔ በናዝሬቱ ጌታ። እሺ tap tap share እያደረግን ሀሳብ የምትሰጡ አላችሁ። ጌርሳምዬ ቢኒቲን አልሰማሁም ድምጻችሁን እና ሰላም በሉን እስኪ። ቴዎድሮስ ባቋራጭ እኮ ዮርዲዬ ቢኒ ቲን አለክ?
ወይ አለው። Background ጥሩ አይደለም ዛሬና እየሰማሁ ነው። ሳቄን መቆጣጠር አልቻልኩም። ጌርሳሜ አንተ ቀጥል። ሁላችሁንም ሰላም ብያለሁ። ታችም ላይ ያላችሁ የጌታ ጸጋና ሰላም ይብዛላችሁ አለሁ።
ተባረክ። እሺ ዶክሌ we love our king። ጌርሳምዬ ቀጥል። ተባረክ።
2 ደቂቃ ስጡ።
እሺ። እኔ ነገስት ዘይብሩ ነው ያልክ፣ ጴንጤ ይብሩ በቃ ንግስተ ነገስት ነኝ ከዛሬ ጀምሮ። እንዴ አዳሚ ሀገሩን መግቢያ እያገኘ እኛ ምን ሞታለን እንዴ? ሩታዬ እሺ tap tap ይደረግ። አዎ ልክ ነሽ። ብዙ አልተደረገ። ወይኔ 500 ሰው ቁጭ ብሎ በጌታ 300 ሊገባ ነው አሁን ገና ከየት እንደሆነ አይታወቅም። እሺ ኦርቶዶክሶች ሀሳብ መስጠት የምትፈልጉ ካላችሁ please። አሁን እኔ ሀሳብ ያለው ሰው ብቻ ነው የምቀበለው። ጥያቄ ያላችሁ ብቻ ነው። የሚና አኬ ጥያቄ ያላችሁ ወይ ነው? ኦርቶዶክስ ናችሁ ወይ? ለምን እንደምታዩት አንድ ቦታ ነው ያለ እና ንጉስ ገብረ ሚካኤል ነው። ኃይለ ሚካኤልም ከመጣ ያው መግባት ይችላል። Okay ንጉሱ የት አለ? ንጉሱ ይምጡና ይግቡ። እሺ ጥያቄ ካላችሁ ላስገባችሁ ይችላለሁ። በስህተት tap tap ስታደርጉ ከሆነ አላቅም። እሺ አኬ ግባና ጥያቄ ካለ ልስማ። Guest ላይ የላካችሁ ማለት ነው። Okay። እሺ የሚ ጥያቄ አለሽ ብዬ አስባለሁ። ነይ ግቢ እስኪ። አንዳንዶች tap tap ሲያደርጉ ነው። እሺ tap tap አድርጉ እስከዛው please። Where is who ሬቭ የሚ የሚ okay፣ restart አድርጊው ስልክሽን። ተባረኩ። መግባት የምትፈልጉ መናገር የምትፈልጉ እንዴ Prophet ነፃነት አለ እንዴ? ሰላም በለን እስኪ። በጣም ስንቆይ እኮ በቃ ተኛ እንዴ። ቢንያም ቤን አለ።
አንዴ እንዳለ ሰራዊቱ
አንተን አይደለም ቤንታይን አላልኩም። ቢኒያን።
Yeah፣ አይ ገብቶኛል። እኔን እንዳልሆነ አይ ልልሽ የፈለጉት እንዳለ ሰራዊቱ ሳልሳዊን ቴዎድሮስ ሊቀበሉ ሄደው ነው እንዴ? ዝም አሉ እኮ።
ምን አውቃለሁ። አሁን እንደሱ ከሆነ እኮ የተኙት ወደ እንቅልፋቸው እንልክና እሺ user ሰላም ላንተ ይሁን ወይ ሰላም ላንቺ። User ንጉሱና እንዴ user ወይ ናና ገብታችሁ ዝም ካላችሁ block ነው ማድረግ። ቀጥዬ የምር ለምን ጥያቄ ያላቸውን ለመቀበል ነው። እዚህ ጋር ዘመነ ናግባ ዘመነ ሰላም ላንተ ይሁን ወንድሜ ዘመነ። እሺ በነካጅም block አደርጋለሁ ማለት ነው። እሺ ተባረኩ። Tap tap share አድርጉ። ትንሽ ትንሽ tap tap share ይደረግ። ብሩኬ አለህ አይደል? ህልማቸው እየነገሱ እኮ ሊያይ አንቺ እኮ ቦታ ትይዥልኛለሽ አንዳንዴ ዝም ይላሉ ገብተው። እኔ ምን አንዳንዶች እንኳን ያው ሪፖርት ነው ስላልተመቻቸው ነው እንጂ። እሺ፣ I think ወደ ምጽአት ጋር እንዙር እንዳለ የመጨረሻው ዘመን ወደሚለው ትምህርት ብንዞር ብዙ እናተርፋለን። ንጉስ ሲመጡ አንድ ቁጥር ይጻፉ፣ በዛ ነው መለየውትና። Where's ቤኪ? ቤካ ምን አውቃለሁ። አፕሊ አንትን ነው አሮ ነው ንጉሰ ነገስት። እኔ ንጉሰ ነገስት ይባላል ብቻ ንጉስ ምናምን ሚካኤል ነው። መሀሩ የአሁኗ እስራኤል በ1948 መመስረት የእግዚአብሔር ፍቃድ ነው ወይ? ስለዚህ ነገር ዛሬ አናወራም። ከፈለክ ግን እስራኤል ተመለሱ እንጂ የተመሰረተ አዲስ ሀገር የለም። 1948 ተመለሱ ወደ ሀገራቸው ነው የሚባል። እሺ ወንድም አለ ተባረክ። ሌላ ጊዜ ርዕስ ስናነሳ ደግሞ more